አማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተሰጠ መግለጫ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ይህ መረጃ፣ ይህ እንግዲህ መግለጫ በጣም ወሳኝ ነው፣ በተለይ ለሙስሊሞች። እስከ መጨረሻው ይደመጥ። ይህ ቪዲዮ like እየተደረገ ለሁሉም እንድታደርሱት በአክብሮት ጠይቃችኋለሁ። አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ ድጋሚ በአክብሮት ጠይቃችኋለሁ። አሁን ቀጥታ ወደ መረጃው አለፍኩላችሁ። እንግዲህ በባለፈው ተንተርሶ ብዙዎችን ወንድሞችን እህቶችን በባህር ዳር በተለያዩ አማራ ክልል እንግዲህ አጥተናቸዋል። ብዙ እንግዲህ የሙስሊም እንግዲህ ግድያ ብዙ ነገር እየተከሰተም ነበር የሚገኘው። እሱን ተንተርሶ የተለያዩ ጠቅለል ያለ መግለጫ ወጥቷል። እሱን አስደምጣችኋለሁ። ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተሰጠ መግለጫ። በሀገራችን ኢትዮጵያ በዚህ ሃይማኖትና በዚህ ብሔሮች በአንድ ላይ ተሰባስበው የሚኖሩባት የጋራ ቤታችን በመሆን ሁላችንም የሚያኮራና በባለቤትነት ስሜት የምንኖረው ጸጋችን ነው። በሀገራችን ግንባታ ሂደት የተለያዩ ብሔሮችን፣ እምነቶችን በመደጋገፍ የጋራ ጠላት በገጠማቸው ጊዜ አብረው በመቆም በጋራ ድምፃቸውን አፍሰዋል፣ አጥንታቸውን ከስክሰዋል። የተለያዩ እምነቶችን በሰላምና በችግር ጊዜ አብረው በመቆም ለሀገር መጽናት ውድ ዋጋ ከፍለው የጋራ የሆነችን ሀገር አስረክበውናል። እኛ ኢትዮጵያውያን ሙስሊሞች የዚህ ታሪክ ወራሽ በመሆናችን አባቶቻችን በከፈሉት ዋጋና ባስረከቡን ሀገር ልጆቻቸው ኩራት ይሰማናል። የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ክልላችን ያለበት ሁኔታ በመረዳት አባባሽ ሁኔታዎችና በመንገዳችን በመተው ለክልላችን ሰላምና መረጋጋት የበኩላችን ድርሻ እየተወጣ ይገኛል። ከፍተኛ ምክር ቤቱ የአማራ ክልል ሙስሊሞችን ሁለንተናዊ ውክልና ወስዶ እንደሚንቀሳቀስ አንድ ተቋም የክልሉን ተጨባጭ ሁኔታ ከግምት ውስጥ ያስገባ እጅግ ጥንቃቄ የተሞላበት አካሄድ በመምረጥ ለክልሉ ሰላምና ልማት የተሻለን መንገድ መርጦ ሰላምን እና መረጋጋትን ለመፍጠር አስፈላጊውን ሁሉ በማድረግ ላይ ያለ ተቋም ነው። በተለያዩ ቡድኖችን አማካኝነት በሚነሳ ግጭት ህዝባችን የከፋ ዋጋ እያስከፈለ እንደሆነ ብንረዳም በልዩ ሁኔታዎች በሙስሊሞች ላይ እየደረሰ ያለው ግፍ፣ መፈናቀል፣ ዘረፋ፣ መታገትና መገደል ከጊዜ ወደ ጊዜ እየተባባሰ በመሄድ ላይ ነው። የክልሉ መጅሊስ የምዕመናኑን ስቃይ፣ እንግልት፣ ግድያ፣ የመስጂዶችና ሀሪማዎች መቃጠልን፣ መነጠቅ፣ የምዕመናን መፈናቀል በየጊዜው እየተከታተለና እየመዘገበ ማስረጃ እያደራጀ ለሚመለከተው አካል መረጃ እየሰጠ የመጣ ቢሆንም ሁኔታዎች እየተሻሻሉ ይመጣሉ በሚል እምነት በሆደ ሰፊነት በመታገስ የሀገርን ህልውና ትልቁ ግብና ክልላችን ልማት አማራጭ የሌለው ጉዳይ በማድረግ ለሚፈጥሩት ችግሮች ሁሉ በቅርበት ካሉ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር በመወያየት የእርምት እርምጃ እንዲወሰድ በማሳሰብ እዚህ ደርሷል። በተለይም ሙስሊሞች በዲሞግራፊ እና ፖለቲካ ሚና አናሳ ናቸው ተብለው በታሰቡባቸው ቦታዎች ሙስሊሞችን በጅምላ ማፈናቀል፣ መግደል፣ ማሳደድ፣ ሀብትን ንብረታቸውን መንጠቅና ማውደም እየተባባሰ መጥቷል። ሙስሊም በዚህ የሆኑ አካባቢዎች ላይ ደግሞ የእጅ አዙር የብሔር ግጭት መነሻ በሚመስል ሁለንተናዊ ቀውስና በመፍጠር በተለያየ መልኩ መስጂዶችን፣ ሀሪማዎችን፣ የሃይማኖት መሪዎችን ትኩረት ያደረገ ጥቃት ይፈጽማል። በተለያየ አካባቢዎች የአንዳንድ ሃይማኖት አስተማሪዎች ኃላፊነት የጎደለው ስብከት እየሰበከ አብረው የሚኖሩ የዚህ አሳዛኝ በሆነ መልኩ እምነት መሰረት ያደረገ ጥቃት እንዲፈጽም ምክንያት ሆኗል። ምንም እንኳን ከላይ የገለጽናቸው የሃይማኖታችን ቀና ነን ብለው የሚያስቡ አንዳንድ ግጭት አምጪ እና አባባሽ ግለሰቦች መሰል እኩይ ተግባር ቢፈጽሙም በሰፊው የሌላ ሃይማኖት ተከታይ ወገናችን ዛሬም ቢሆን ለሙስሊም ወገኖች አለኝታ በመሆን በአብሮነት እንደሚኖር የታወቀ ሀቅ ነው። ይህ በእንዲህ እንዳለ በተለይ የሃይማኖት ተቋማት ውስጥ ባሉ የሃይማኖት አባቶች በማህበራዊ ሚዲያ የሚደረጉ እንቅስቃሴዎች በሙስሊሞች ላይ ጥቃት የሚነሳሳ እጅግ አደገኛ ቅስቀሳ፣ ፕሮፓጋንዳ፣ ስብከት በማናለብኝነት ሲደረግ ቆይተዋል። ይህም የክልሉ ሙስሊሞች በተናጠልም በቡድንም እንደ ማህበረሰብም ለከፍተኛ ጥቃቶች በተደጋጋሚ ሲጋለጡ እያስተዋልን ነው። የክልሉ ሙስሊሞች ለዘመናት ትውልዶቻቸውን ካስቀጠሉባቸው ይዞቶቻቸውን፣ ርስቶቻቸውን፣ ታሪክና ማንነታቸውን ካበቀሉበት የትውልድ ቀያቸው ክልላቸው በየጊዜው በሚነሱ አሻጥሮች ቀጥተኛ የማፈናቀል ጥቃቶች እንዲሰደዱ ሲደረግ ሀገራቸውን ጥለው የት እንዲሄዱ እንደተፈለገ ግራ ያጋባል። በደቡብ ጎንደር ውሻ ጥርስ ሀሪማ፣ በማዕከላዊ ጎንደር ፉርቃን ደላሊት ሀሪማዎች፣ አምባ አገር ሀሪማ እንዲሁም መስጂዶች ላይ ጥቃት የደረሰ ሲሆን ሳባ ሀሪማ በ2012 ቤተ ክርስቲያን ተሰርቶበታል። በተጨማሪም በአዊ ዞን በዚግም ወረዳ መስጂዶች ተቃጥለዋል። ጠቀሱት አካባቢዎች የሚገኙ ሙስሊሞች ላይም ከዚህ በፊት ይደረግ ከነበረ እገታና ዘረፋ በጊዜው ማስቆም ባለመቻሉ ሁኔታ አድጎ ቀያቸው ለቀው እንዲወጡ እየተደረገ መሆኑን እያየን እየሰማን ነው። በኦሮሚያ ልዩ ዞን የተፈጠረውን ሁኔታ በቅርብ እየተከታተልን ሲሆን በሌሎች ሀሪማዎች ላይ ተመሳሳይ ስጋቶች እንዳለ እንዲታወቅ እንፈልጋለን። በተጨማሪም በአንበሳሜ ደራ ወረዳ ወፋ አርግፍ ቀበሌ ከ800 ዓመት በላይ ዕድሜ ያለው ጥንታዊ መስጂድና የሙስሊሞች መካነ መቃብር የአማራ ክልል ባህልና ቱሪዝም ቢሮ በቅርስነት የተመዘገበውን ቦታ በማፍረስ የአካባቢውን ሙስሊም በማፈናቀል ቦታውን ቤተ ክርስቲያን የሰሩበት መሆኑን ስንሰማ በሀገሪቱ ያሉ አማኞች እንዲያውቁትና መንግስትም ሆነ ቤተ ክርስቲያኗ በዚህ ጉዳይ ላይ አስቸኳይ እልባት እንዲሰጡ ለመጠየቅ እንወዳለን። ይህ ሁሉ ጥቃት ሲፈጸም በርካታ ኃይሎች እጃቸው እንዳለበት እንረዳለን። የህዝባችን ደህንነት፣ የሰላም ዋስትና በማረጋገጥ በኩል መንግስትም እየወሰደ ያለው እርምጃ የሚበረታታ ቢሆንም ነገሮች በሰላም ለመፍታት በሚደረገው ሆደ ሰፊነት፣ ታጋሽነት እድሉን ለተጨማሪ ጥፋት የሚጠቀሙ የተወሰኑ ኃይሎች የመንግስትና መዋቅርና ማህበረሰቡ በአመኔታ የሰጣቸውን ስልጣን ለአጥፊ ቡድን ዓላማ እስከ መጠቀም የደረሰበት ሁኔታ እንዳለ ተስተውሏል። በዚህም መንግስት ታችኛውን መዋቅር መፈተሽ እንዳለበት ለማስታወስ እንወዳለን። በመሆኑም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ይህ ነገር እየተባባሰ ከዚህም በላይ በሀገርም ሆነ በምዕመናኑ ላይ ከፍተኛ ህይወት፣ የቁስና የስነ ልቦና ጉዳት ከማድረሱ በፊት በአስቸኳይ እንዲቆም እንጠይቃለን። ይህንን ዘረፋ፣ ስቃይ፣ እንግልት፣ እገታ፣ መገደልና መፈናቀል በጽኑ እናወግዛለን። ከዚህም በላይ ይህ እኩይ ተግባር ለማስቆም መንግስት ሰላማዊ የክልሉን ህዝቦችን፣ የሌላ እምነት ተከታይ ወገኖችን፣ የሃይማኖት አባቶችን እንዲሁም ጉዳዩ የሚመለከታችሁን አካላት በሙሉ የበኩላችሁን ድርሻ እንድትወጡ ወገናዊ ጥሪያችን እናስተላልፋለን። ይህ ሰላማዊ ዜጎች ላይ ያለ ያነጣጠረ ግፍና ግድያ ለዘመናት አብሮና ህብረት ፈጥሮ የኖረውን ህዝባችንን አብሮነት ለማናጋት የታሰበ ስለሆነ በጋራ እንድንታገለው ጥሪያችን እናስተላልፋለን። በክልላችን በሚገኙ መሳጅዶች የጁምዓ መልእክታችሁን በዚህ ችግር መከራ ውስጥ ስላሉት ወገኖች በማድረግ ለደረሰብንና እየደረሰብን ለሚገኘው መከራ ሰደቃ በየመስጂዱ አቅመ ደካማችን በማገዝ እንዲሆንም በተጨማሪ በግፍ ለተገደሉ ደረሳዎችም ምእመናን ሰላተል ጋኢብ እንድትሰግዱላቸው አንድ አካባቢያችን ተጨባጭ ይፈጸም ዘንድ ጥሪ እናቀርባለን። በዚህ መከራና እንግልት መሀል ለሞቱት ምእመናኖቻችን አላህ ጀነት እንዲወፍቃቸው እየጠየቅን ለቤተሰቦቻቸው ሶብርን መጽናናት እንመኛለን። የዛሬው መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ሀገራችንን ሰላም ያደርጋል።